በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። እንኳን ሱባኤውን ጾሙን በሰላም አስፈጽሞ አምላካችን መድኃኒታችን ኢየሱስ ክርስቶስ በቸርነቱ ጠብቆ ከዚህ ዕለት ከዚህ ሰዓት አደረሳችሁ አደረሰን። እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ተስፋችን፣ እናታችን፣ አማላጃችን፣ ምርኩዛችን ረድታን አማልዳን በረድኤት በበረከት ረድታን ከዚህ ዕለት ከዚህ ሰዓት አደረሰችን። ሱባኤውን እግዚአብሔር ስለረዳን፣ እግዚአብሔር ስላገዘን፣ በቸርነቱ ስለጠበቀን ነው የደረስነውና በያላችሁበት ከዚህ ካስከፊው ከዘመኑ በሽታ ጠብቆ ሁላችሁንም በሰላም በጤና ደረሳችሁ። በቸርነቱ ይጠብቃችሁ። አሜን። ከሱባኤው በፊት የጀመርነው ኮርስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ በሚለው እየተማማርን ነው። ስለዚህ እንቀጥላለን። ያቆምነው የንግሥተ ሳባ ወደ ኢየሩሳሌም ጉዞና በንጉሥ ሰሎሞን ቤተ መንግሥት ቆይታ የሚለውን ነው አይተን ያቆምነው። እንግዲህ ንግሥተ ሳባ እንደሚታወቀው የኢትዮጵያ ንግሥት ናት። በድንግልና የነገሰች ንግሥት ናት። በመካከል ታምሪን ነጋድራስ ታምሪን ወደ ኢየሩሳሌም እየሄደ በዚህም የገንዘብ ሚኒስቴር እንደነበረ ይናገራሉ ታሪክ ጸሐፊዎች። ነገር ግን በንግድ የታወቀ ሰው ወደ ኢየሩሳሌም እየሄደ የኢትዮጵያን ብልጽግና፣ የኢትዮጵያን እድገት፣ የኢትዮጵያን ታላቅነት፣ ኢትዮጵያ ታላቅ አገር እንደሆነች ለንጉሥ ሰሎሞን ይነግረው ነበር። የመጀመሪያ ንግስት፣ የሴት ንግስት፣ በድንግልና የነገሰች ሴት የምትመራት ሀገር፣ ታላቅ ሀገር፣ አምልኮተ እግዚአብሔርን የምታመልክ፣ እግዚአብሔርን የምታመልክ ታላቅ ሀገር እንደሆነች ነጋድራስ ታምሪን ይነግረው ነበር። ኢየሩሳሌም ሂዶ ደግሞ በኢየሩሳሌም ያለውን አምልኮተ እግዚአብሔር፣ ስርዓተ ኦሪቱን፣ አምልኮተ እግዚአብሔሩን፣ መስዋዕተ እግዚአብሔሩን፣ ስርዓተ ኦሪቱን፣ እንደገና የንጉሱን ቤተ መንግስት፣ የጥበበኛው የሰሎሞን ቤተ መንግስት ለኢትዮጵያዊቷ ንግስት ለንግስተ ሳባ ይነግራት ነበር። እሷም ይገርማት ነበረ። በዚህ ዘመን እግዚአብሔርን የሚያመልክ፣ ለእግዚአብሔር መስዋዕት የሚያቀርብ፣ ቤተ እግዚአብሔር ሂዶ መስዋዕተ እግዚአብሔር አቅርቦ ካህናቱን አሰልፎ እግዚአብሔርን የሚያመልክ ሰው አለ ብሎ ሲነግራት ታደንቅ ነበር፣ ማየት ትፈልግ ነበር፣ ትጓጓ ነበር። እሷ የምትጓጓው ወገኖቼ አገሯን ለማሳደግ ሄዳ አይታ ተረድታ ጥበብ ተምራ ስርዓተ ቤተ መንግስቱን ተምራ ስርዓተ አምልኮቱን እግዚአብሔርን የምታመልክ ሀገር፣ በዛው ላይ ደግሞ ስርዓተ ኦሪቱን መስዋዕተ ኦሪቱን መስዋዕተ እግዚአብሔር ካህናቱ ሲሰው ያንን ወደ አገሯ አምጥታ አገሯ ላይ አገሯን ለማሳደግ ሌሎች አገራት ጋራ ከዓለም ጋራ እኩል ለማድረግ እያሰበች የነበረች፣ ማሰብ ብቻ አይደለም እየሰራች ያለች የመጀመሪያ የኢትዮጵያ የስልጣኔ መጀመሪያ የሆነች ሴት ነች። ኢትዮጵያ ላይ በመጀመሪያ በድንግልና የነገሰች ሴት ነች። አገሯን ለማሳደግ አምልኮተ እግዚአብሔር ካህናቱን አምጥታ ያን አይታ አምልኮተ እግዚአብሔር ይዘመታ ሄዳ የሰሎሞንን ጥበብ ለመማር ለማየት አገሯ ላይ ደግሞ ያን ተመሳሳይ ለማድረግ ስትጓጓ የነበረች ጀግና ሴት ናት። ጀግና ሴት ወገኖቼ፣ ብዙ ሰዎች ይህ ሐሳብ ይህን እቅድ ዛሬ ያሉ ሰዎች ቢያስቡ፣ ለሀገራቸው እንዲህ ያለ መልካም ነገር ቢያስቡ፣ ለዜጋቸው እንዲህ ያለ ነገር መልካም ነገር ቢያስቡ፣ ለሀገራቸው እንዲህ ያለ እድገት ቢያስቡ አገሪቱ የት ትደርስ ነበረች? አዎ እነዚህን የመሰሉ ጀግኖች በሃይማኖትም በአስተሳሰብም ለሀገርም ለወገንም አርቀው የሚያስቡ ጀግኖች የነበሩባት ሀገር ናት ኢትዮጵያ። የዛሬውን አያድርገውና። አዎ ስለዚህ ንግስተ ሳባ በዚህ በመካከላቸው በንጉሱ በኢየሩሳሌሙ ንጉስ በዳዊት ልጅ በንጉስ ሰሎሞንና በንግስተ ሳባ በኢትዮጵያና በኢየሩሳሌም መካከል ማን ነበረ? ትልቁን ሚና የተጫወተው ግን ማን ነው ወገኖቼ? ነጋድራስ ታምሪን። አዎ ነጋድራስ ታምሪን ትልቅ ስራ የሰራ ሰው ነው። የአገር ባለውለታ ነው። ትልቅ ሚና የተጫወተ ለሀገሩ እድገት፣ ለሀገሩ አምልኮተ እግዚአብሔር ኢትዮጵያ ስርዓተ ኦሪትን ተቀብላ መስዋዕተ ኦሪትን ተቀብላ አምልኮተ እግዚአብሔርን ተቀብላ የበለጠ ከነበራት በሕገ ልቦና ከነበራት የተጻፉ የእግዚአብሔር የሙሴን መጻሕፍት ስርዓተ ኦሪቱን እንድትቀበል ምክንያት የሆኑ እነዚህ ሰዎች ናቸው። እነዚህ ኢትዮጵያውያን ናቸው። ነጋድራስ ታምሪን በንጉስ ሰሎሞንና በንግስተ ሳባ መካከል ላይ የእሷን ዜና የሀገሪቱን እድገት የሀገሪቱን ታላቅነት ለንጉስ ሰሎሞን፣ የንጉስ ሰሎሞንን ጥበብ፣ የቤተ መንግስቱን አያያዝ፣ ስርዓተ ኦሪቱን አምልኮተ እግዚአብሔሩን ደግሞ ለንግስተ ሳባ እየነገረ በመካከል እንድትሄድ እንድታይ በጆሮ የሰማችውን በዓይኔ ሄጄ ማየት አለብኝ መረዳት አለብኝ የሚል በውስጧ በልቧ እንዲያድር ያስደረገው ነጋድራስ ታምሪን ነው። ውስጡ ግን ወገኖቼ ጥበበ እግዚአብሔር አለበት።
የእግዚአብሔር እጅ አለበት፣ የእግዚአብሔር ስራ አለበት። አዎ። ስለዚህ ከዚህ በኋላ ንግሥተ ሳባ ጉዞዋን ጀመረች፣ ቀጠለች። ባለፈው እንዳልኳችሁ እግሯ ላይ አባቷ አጋቦስ ዘንዶን ሲገለው የዘንዶ ደም ፍንጣሪ ወይም የዘንዶ ደም ነክቷት ነበረ። ከአባቷ ጋር ስለነበረች እግሯ ላይ የዘንዶ ደም ፍንጣሪ የአህያ ሸኮና የሚመስል ወይም የፍየል ቀንድ የሚመስል ጠመዝማዛ ከእግሯ ላይ ወጥቶነ ስለነበረ ያ ምልክት ሆኖባት ይኖር ነበር። ያንን ኢየሩሳሌም ተጓዘች። ለመጓዝ ባለፈው እንዳልኳችሁ ዝግጅት አደረገች። አብረዋት የሚሄዱ ሰዎች ይዛ የምትሄደው ስጦታው፣ እጅ መንሻው፣ አዎ አገሯን ወክላ የምትሰጠው የምትለግሰው የሀገሯ ሀብት የሆነው ዕንቁ ሳይቀር፣ ብሩ ሳይቀር፣ ጥበቡ ሳይቀር፣ አዎ የእንስሳቱ ቀንድ፣ የተለያዩ ስጦታዎች ሳይቀሩ ያን ሁሉ አዘጋጅታ ከ7 ግመሎች በላይ ጭነት አስጭና ወደ ኢየሩሳሌም እንደተጓዘች፣ አዎ የሴት ሚኒስቴሮች፣ አዎ የተለያዩ ባለስልጣኖችን አስከትላ ወደ ኢየሩሳሌም ተጓዘች። ኢየሩሳሌም ደረሰች። ኢየሩሳሌም ከደረሰች በኋላ የንጉሱ እንግዳ ተቀባይ ወይም አስተናጋጅ ወይም የንጉሱ አሽከር እንበል፣ ውብ የሆነች ኢትዮጵያዊት የተዋበች ሴት አይቶ መልኳን እያደነቀ ዝቅ ብሎ ወረድ ብሎ እግሯን ሲያይ ደግሞ የአህያ ሸኮና ወይም የፍየል ቀንድ የሚመስል እግሯ ላይ ቁጭ ቁጭ ብሎ ሲያይ ወደ ንጉሱ ገብቶ ንጉስ ሺህ ዓመት ንግስ፣ በአንተ ቤተ መንግስት የአንተን ጥበብ ለማየት፣ የአንተን ስርዓተ ኦሪት አምልኮተ እግዚአብሔርን ለማየት፣ የአንተን ቤተ መንግስት ለማየት የማይመጣ ሰው የለም። ዛሬ ደግሞ መልኳ ድንቅ የሆነች ሴት ከየት ሀገር እንደመጣች ነግራኛለች። ከኢትዮጵያ የመጣች ድንቅ የሆነች ውብ የሆነች ሴት ናት። ነገር ግን ከእግሯ እንዲህ ያለ ነገር አለባት ብሎ ነገረው ለንጉሱ። ንጉሱ አላመነም። ዋሽተህ ባገኝህ ከፍ ብዬ አንገትህን ዝቅ ብዬ ባትህን እቀጣሃለሁ። ይህ ብቻ አይደለም፣ ከስልጣንህ ከስራህ አባርርሃለሁ አለው። ንጉስ ሳትጠይቅ ሳታረጋግጥ እንዳትቀጣኝ አለው። ሳታረጋግጥ እንዳትቀጣኝ አለው። አስገባልኝ አለው። ወደ ንጉሱ ልትገባ ስትል ቤተ መንግስት በር ላይ በንጉስ ሰሎሞን ቤተ መንግስት በር ላይ ወድቆ የሚኖር ግንድ ነበረ። ባለፈው ታሪኩን ነግሬያችኋለሁ። እንዴት እንደመጣ አመጣጡን ነግሬያችኋለሁ። ከገነት የመጣ እንጨት ነው። ወድቆ ይኖር ነበረ። ቤተ መቅደሱን ንጉሱ ሲሰራ ቋሚ ሊያደርገው አጠረበት፣ አግዳሚ ሊያደርገው ረዘመበት። በዚህ ምክንያት እንጨቱ መልካም እንጨት ስለሆነ አሳዝኖ ትቶት ነበር። ያ ተጋድሞ ይኖር ነበር። ያ ገቢረ ታምር ታምር የሚሰራ እንጨት እሱን ዘላ ስትገባ ውልቅ ውልቅ ብሎ ልክ እንደ ሸንኮፍት ውልቅ ውልቅ ብሎ ወደቀ። ደንገጥሯን ወይም የምትከተለዋን ሴት አስያዘችና ወደ ንጉሱ ገባች። ገረማት፣ ደነቃት የእግዚአብሔርን ስራ። እግዚአብሔር ከፊት ከፊት እንደቀደማትና መንገዶቹን ሁሉ እያስተካከለ እንደሆነ እግዚአብሔርን አመሰገነች። ገባች ወደ ንጉሱ። ንጉሱ የመልኳን ውበት እያደነቀ እሷን ሲመለከት ቆየና የአሽከሩ የእንግዳ ተቀባዩ አስተናጋጁ የነገረው አንድ ነገር ስለነበረ ፊቷን አይቶ እግሯን ደግሞ ማየት ጀመረ። እንዲህ ያለ አባባል በሀገራችንም አለ ይመስለኛል። ሰዎች ብዙ ጊዜ ፊት አይተው ሲያበቁ ወደ እግር ያያሉ። እንዲህ ያለ ልምድ አለ በሀገር ቤት እና እንዲህ ያሉ እግር እግር የሚመለከቱ ሰዎች አሉ። ጫማ ያደረገውን ጫማ ለማየት የተለያዩ እንትኖችን የሚመለከቱ ሰዎች አሉ። ቁመናውን ያዩና ወይም ቁመናዋን ያዩና እግር ደግሞ ይመለከታሉ። እና ከዛ የመጣ ይመስለኛል እንደ ባህል ሆኖ እናያለን። እና ከዚህ በኋላ ንጉሱ ወደ እግሯ ይመለከታል። እግሯ ላይ ምንም ነገር የለም። ምን ብለህ ነበር አለው። ሊቀጣ ማለት ነው። ንጉሥ ሺህ ዓመት ንገስ፣ ትክክል ነው አይቻለሁ አለ። አዎ እውነቱን ነው አለች። ንግሥተ ሳባ እውነቱን መሰከረች። ነበረብኝ ገቢረ ተአምር በበር ላይ በቤተ መንግስቱ በር ላይ የወደቀው እንጨት ያን ስዘል ልክ እንደ ሸንኮፍ ውልቅ ውልቅ ብሎ ወደቀ። ይኸው አስይዣለሁ፣ ለምስክርነት አስይዣለሁ ብላ እውነቱን ተናገረች። ያም ሰው ከቅጣት ዳነ። እንዲህ ያለውን እንጨት እንዴት መሬት ላይ ጥለህ እዚህ ጥለህ ታኖራለህ ብላ እሷ አንድ ብር እሷ አንድ ብር ለጥፈውበታል ይላል ታሪኩ። ከዛ ከንጉሥ ሰሎሞን በኋላ የነገሱ እስከ ክርስቶስ ስቅለት ድረስ የነገሱ ነገስታት 28 ነገስታት ናቸው። 28ቱም እዛ እንጨት ላይ ይህንን እንጨት የነካ ርጉም ይሁን የተረገመ ይሁን ማንም እንዳይነካው ብለው 28ቱም ነገስታት አንዳንድ ብር እየለጠፉ 28 የንግስቲቱና የንጉሱ ወይም የንጉስ ሰሎሞንና የንግስተ ሳባ ሁለቱ ሲደመር 30 ብር ይሆናል። ክርስቶስ የተሸጠው በዚህ ብር ነው። ከዚህ ነው አንስተው ለይሁዳ የሰጡት። የተረገመ ብር ነው ይሁዳ የተቀበለው። እሱም አልጠቀመውም፣ መልሶ ነው ለነሱ ወስዶ የበተናቸው። እነሱም አልተጠቀሙትም። የተረገመ ብር ነው ብለው ወስደው ነው መሬት የገዙበት ይላል፣ የቀብር መሬት። በዚህ እኛ እንገለገልበትም፣ የምንፈልገውን ሰጥተናል። የምትፈልገው ብር ነው፣ ገንዘብ ነው። ስለዚህ ገንዘብን ሰጥተናል፣ የፈለግከውን አድርግ አሉት። ይሁዳም ወስዶ በተነ ከፊታቸው ላይ ይላል። እና ታሪኩ እንግዲህ ይህ ነው። አሁን ወገኖቼ፣ አሁን የእግዚአብሔር እጅ አለበት፣ የእግዚአብሔር ጥበብ አለበት። እሷ ኢየሩሳሌም ሂዳ ጥበብ ተምራ ጥበብ አውቃ በጆሮ የሰማችውን ሄዳ አይታ ተረድታ አገሯን ለማሳደግ በሃይማኖትም በኢኮኖሚም በስልጣኔም ለማሳደግ የጣረች ታላቅ የቤተ ክርስቲያን ውለታ ያለባት የቤተ ክርስቲያን ለኢትዮጵያ ታላቅ ውለታ ያደረገች ንግሥተ ሳባ አንዷ ነች ማለት ነው። እና ከዚህ በኋላ ምን ተፈጠረ የሚለውን ደግሞ ቀጥለን ያለውን እናያለን። የንግሥተ ሳባ ወደ ኢትዮጵያ መመለስ ነው። እንግዲህ አሁን ምን ይዛ ተመለሰች? ምን ገጠማት? የገጠማት ነገር ምንድን ነው? ከንጉሱ ጋር ምን ተፈጠረ የሚለው ነው። አሁን ከኢትዮጵያ ስትሄድ የኢትዮጵያ ንግስት ናት። በድንግልና የነገሰች ሴት ናት። ዓለምን ሁሉ ያስደመመች፣ ዓለምን ሁሉ ያስደነቀች ሴት ናት። በድንግልና የነገሰች የኢትዮጵያ ብቸኛዋ ሴት ነች። ምናልባት በዓለም ላይ ሊኖሩ ይችላሉ፣ የነገሱ ሊኖሩ ይችላሉ። ነገር ግን የእሷ የሚለየው በድንግልና ነው የነገሰችው፣ ሳታገባ ነው። ስለዚህ በዚህም ይሁን በዛ የእግዚአብሔር ጥበብ የእግዚአብሔር እጅ አለበት ማለት ነው። አዎ፣ ከዚህም በኋላ ንግስተ ሳባ ወደ ኢትዮጵያ መመለስ። ንግስተ ሳባ 6 ወሮች ያህል በኢየሩሳሌም ከቆየች በኋላ ወደ ሀገሯ ለመመለስ ፈለገች ነው የሚለው። ወደ ሀገሯ መመለስ ፈለገች። በዛ መካከል አዎ እንደሄደች ምንድን ነው መመለስ የተወሰኑ ወራቶች የተወሰኑ ቀናቶች ተቀምጣ መመለስ ፈለገች። ነገር ግን ንጉሥ ሰሎሞን አንደኛ የእሷ ውበት ማርኮታል። ሁለተኛ ጥበብ መማር አለባት። የንጉሱን ጥበብ፣ የቤተ መንግስቱን አስተዳደር፣ አምልኮተ እግዚአብሔሩን ይህን ሁሉ ጊዜ ወስዳ መማር፣ መረዳት፣ መጠየቅ አለባት። እሱም መመለስ አለበት። አዎ ብዙ እንቆቅልሽ ጠየቀች ነው የሚለው። እና ንጉሱ የተወሰኑ ወራት እንደተቀመጠች እንግዲህ እሱም በውበቷ በደም ግባቷ በመልኳ ተማረከ። ከዚህም በኋላ እንዲያውም ታሪከ ነገስት የሚባል የቤተ ክርስቲያናችን ታሪክ በአጠቃላይ የኢትዮጵያ ነገስታትን ታሪክ የያዘ የቤተ ክርስቲያኑን ታሪክ የያዘ ታሪከ ነገስት የሚባል አለ። ምናልባት ኢትዮጵያ ስትገቡ library ነው የምታገኙት። ለምሳሌ ቅድስት ሥላሴ library፣ ቅዱስ ጳውሎስ ኮሌጅ library፣ መቀሌ ከሳቴ ብርሃን library፣ እዚህ ቤተ ክህነት ጠቅላይ ቤተ ክህነትም library አለ። እነዚህ ውስጥ ዩኒቨርሲቲ ምናልባት ሊኖር ይችላል፣ library አለ። ሙሉ ታሪኩን የምናገኘው ከዚህ ነው። እና ንጉሱ እሷን መጠየቅ ፈራ። ነገር ግን በውበቷ ተማርኳል። መጠየቅ ስለፈራ አንዳንድ ነገሮችን አንዳንድ እርምጃ መውሰድ ጀመረ። በመልኳ በውበቷ ተማርኳል። ነገር ግን ወደ እግዚአብሔርም ይጸልይ ነበረ ይላል። ከዚች ይችን ከመሰለች ሴት ታሪኳን የኢትዮጵያንም ታሪክ እየሰማሁ ከዚች ሴት ብታዛምደኝ፣ ከዚች ሴት ፍሬ ልጅ ብትሰጠኝ በምን ሁኔታ ልጠይቃት? ይህንን ለእግዚአብሔር ሰጥቶ እግዚአብሔር እንዲያስተካክልለት እግዚአብሔርን ይለምን ነበረ ነው የሚለው ታሪኩ። እና ከዚህ በኋላ ቤተ መንግስት ለእሷ ማረፊያ ቤተ መንግስት ማረፊያ የእንግዳ ማረፊያ ሰጥቷታል። ዛሬ ኢትዮጵያ ኦርቶዶክስ ተረክባ ገዳማት አሉ። ኢየሩሳሌም ላይ ገዳማት አሉ። አንዱ ንግስተ ሳባ ንጉስ ሰሎሞን ለእንግዳ እሷ እንድታርፍ የተሰጣት ቦታ ነው። የተሰጣት ቦታ ነው። ንግስተ ሳባ በዛን ጊዜ የተቀበለችው ቦታ ዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በይዞታ ይዛለች። ዛሬ ያው ብዙ ጠላት እየሸራረፈ ቢወስደውም ነገር ግን በይዞታነት ግን ይዛለች የኛ ቤተክርስቲያን። ስለዚህ 6 ወራትን ያህል ስትቆይ በመጀመሪያው ወር ጀምሮ ንጉሱ በውበቷ ተማረከ።
መጠየቅ ደግሞ እንግዲህ ወደ እግዚአብሔርም እየጸለየ ንጉስ ሰሎሞን ታሪከ ነገሥት እንደሚነግረን ሲተኛ ዓይኑን አፍጥጦ ነው። አዎ፣ እንቅልፍ ባልወሰደ ሰዓት ወይም እንቅልፍ ያልወሰደ መሆኑ የሚታወቀው ደግሞ ዓይኑን ጨፍኖ ነው እና ሲቀመጥ ሌሊት እንደዚህ ያለ ባህሪ ያለው ይላል ታሪኩና ለሷ የተለያዩ ምግቦች ያቀርብላቸዋል። እንዲያቀርቡ ይታዘዛሉ። በቤተ መንግስት የተለያዩ ምግቦች እና ከዕለታት አንድ ቀን የሚያስጠማ ምግብ ሰጥቶ እሷ የእንግዳ ክፍል አላት። ነገር ግን መጠጥ እንዲነሷት አድርጎ የተለያዩ ጣፋጭ የሆኑ ምግቦች፣ የሚያስጠማ ውሃ የሚያስጠሙ ምግቦች፣ የተለያዩ ምግቦችን ያቀርባሉ። ነገር ግን መጠጥ እንዲነሷት መጠጡን እሱ ካለበት ክፍል እንዲያስቀምጡ አደረጋችሁ። ቤተ መንግስት የሚያስተናግዱት ማለት ነው። እንግዲህ ያው በመልኳ ተማርኳል፣ ፈልጓል፣ መዛመድም ፈልጓል ንጉሱ። ይህንን ጥበብ ተጠቀመና መጠጥ ነስቶ ነገር ግን በእንቆቁልሽ ብዙ ነገሮች ይጠያየቃሉ። እሱ ይመልሳል፣ እሷ ትጠይቃለች፣ እሷ ትጠይቃለች፣ እሱ ይመልሳል። እንደዚሁ ያው በእንትኑ ተግባብተዋል፣ ብዙ ደረጃ ላይ ደርሰዋል። ነገር ግን አብሮ ለመገናኘት አብሮ ለመዋሃድ ግን እዛ ደረጃ ላይ አልደረሱም እና ጥያቄዎች ይጠይቃል፣ እሷም ትመልሳለች፣ እሷም ትጠይቃለች፣ እሱም ይመልሳል። እንደዚህ እያሉ በጣም ውሃ የሚያስጠሙ መጠጥ የሚያስጠሙ ምግቦችን መግቦ እሱ ቤተ መንግስት እሷም ደግሞ ቤተ መንግስት ማረፊያ ተሰጥቷታል። አሁን መጠጥ ከፈለግሽ ንጉሱ ጋር አለ ተብሎ ተነግሯታል። መጠጥ እንደማትፈልግ ገለጸች። ነገር ግን መጠጥ የሚያስጠጣ ምግብ ነው እንዲመገቡ ያደረጋት። ከዛም በኋላ ሌሎች ዘወር አሉ። ንጉሱ እንዳልኳችሁ እንግዲህ እንቅልፍ ሲወስድ አይኑን አፍጥጦ ነው። እንቅልፍ ባልወሰደበት ሰዓት ደግሞ አይኑን ጨፍኖ ነው እና አሁን ውሃ ጠማት። ሌሊት ላይ እንግዲህ ውሃ በጣም ሲጠማት መጠጡ ያለበትን ለምዳለች፣ ተላምደዋል፣ ይቀላለዳሉ። መዝናኛ ብዙ ቦታዎች አሉ። አሁን እየሰለለች ቀስ እያለች ሄዳ ስታየው ንጉሥ ሰሎሞን አይኑን አፍጥጧል። አይኑን አፍጥጧል። አይኑን ሲያፈጥ አይ አይቶኛል ትልና ተመልሳ ትሄዳለች። ከዛም በኋላ ሲተኛ ደግሞ ሲተኛ አይኑን አፍጥጦ ነው። እንግዲህ እሱ ተኝቷል ማለት ነው። ተመልሳ ትሄድና ደግማ ስትመጣ አይኑን ጨፍኗል። አይኑን ከጨፈነ እያየ ነው ማለት ነው። እሷ ደግሞ እንግዲህ አይኑን ከጨፈነ ተኝቷል ብላ ነው እና ገብታ ልትጠጣ መጠጥ ይዛ ስትቀመጥ እያየ ነው እሱ። እኔ ጥያቄ ልጠይቅሽ አላት። እኔ ከኔ ያለውን ንብረት መንካት የለብሽም። ያው ተላምደዋል፣ እየተቀላለዱም ነው። አንቺንም ንብረት አልነካም ብዬ ይህንን ተነጋግረን ነበር። በቀልድ መልክ ተነጋግረዋል። እንግዲህ አሁን እሱ እሷን ፈልጎ ያው ይቀራረባል፣ ይቀላለዳል። ነገር ግን የለም እምቢ እንዳለችው ነው የሚያሳየው ታሪኩ። ከዛም በኋላ ከኔ ያለውንም ነገር እንዳትነኪ ብሏታል። እና አሁን ያዛትና አንድ ነገር ልጠይቅሽ አላት። ምንድን ነው ስትለው ከኔ ያለውን ነገር እንዳትነኪ ብዬሽ ነበር። ስለዚህ ከኔ ያለውን ነገር ንብረት ከነካሽ ያንቺንም ንብረት እነካለሁ ብሎ እሷን ወደ አልጋ ይዞ ሂዶ ከዛም በኋላ ያው የሚፈልጉትን ነገር አደረጉ፣ ተላመዱ እና ከዛም በኋላ ያው ቤተ መንግስቱን፣ ስርዓተ አምልኮቱን፣ ስርዓተ ኦሪቱን ሲያስተምራት ቆይቶ በዚህ መካከል እንግዲህ ምኒልክ ተጸነሰ ማለት ነው። አሁን የእግዚአብሔር ፈቃድ ነው፣ የእግዚአብሔር ድንቅ ስራ ነው ወገኖቼ። ምኒልክን ጸንሳ እንግዲህ በዛ ቆይተዋ ወደ 6 ወር አካባቢ እንደቆየች ነው ታሪክ የሚነግረን። እንዲያውም እንደዚህ ነው የሚለው፣ ንጉሱም የመሸኛ እራት ግብዣ ካደረገላት በኋላ አብረው እንደተኙ ነው። ፈቃዱንም ፈጸመ። ከእርሷ ጋር ተኝቶም ሳለ ህልም አለመ። ለህልሙም ፍች ሰጠ፣ ራሱ ማለት ነው። ህልም አለ። ምክንያቱም ከእሷ ልጅ ለማግኘት በጣም ጓጉቷል። እግዚአብሔርንም ለምኗል፣ ተማጽኗል። አዎ ህልሙም ፀሐይ ከምድረ እስራኤል ወጥታ ብርሃኗን ወደ ምድረ ኢትዮጵያ እንዳደረገችና በዚያው እንደቀረች ሲሆን ያየው፣ ፍቹም ከንግስተ ሳባ ልጅ እንደሚያገኝ አድርጎ ፈቶታል። ራሱ ይህንን ህልም አይቶ ራሱ ተረጎመ። ራሱ ተርጉሞ ካንቺ ልጅ አገኛለሁ። አዎ ፀሐይ ከምድረ እስራኤል ወጥታ ወደ ኢትዮጵያ ሄዳ በዛው ጠልቃ እንደቀረች አየ። ስለዚህ ክብር ከእስራኤል ለቀቀች ብሎ እንደተናገረ ነብዩ፣ ክብር ከዛ ተነስታ የመጀመሪያው ክብር ኋላ ጽላተ ሙሴም ወደፊት እናገኛለን። ለቃ እንግዲህ ወደ ኢትዮጵያ እንደሄደች ነው። የመጀመሪያው ክብር ግን እሱ ያየው ህልም ነው። እሱ ያየው ራእይ ነው። ይህንን ራእይ አይቶ ተረጎመላት ይላል። ተርጉሞላታል። እና ይህንን ራእይ እግዚአብሔር አሳየው። እግዚአብሔርንም በጸሎት ጠይቆ ነበረ። እግዚአብሔር አሳየው ማለት ነው። ፍቹም እንደዚህ ነው አላት። ከንግስት ሳባ ልጅ ከአንቺ ልጅ አገኛለሁ፣ እንደዚህ ያለ ህልም አይቻለሁ ብሎ እንደነገራት ያሳያል ማለት ነው። ንግስተ ሳባ በኢየሩሳሌም በቆየችበት ጊዜ እጅግ ደስ ተሰኝታለች። ወደ ሀገሯ ትሄድ ዘንድም ዝግጅት አደረገች ይላል። ይህን ያህል ጊዜ ይህን ያህል እንትን ከቆየች በኋላ እንግዲህ ወደ ሀገሯ ለመሄድ ደግሞ ዝግጅት አደረገች። በቤተ መንግስቱ ትርኢት ተደረገ፣ ግብዣው ተደረገ። በአጠቃላይ ደስ የሚል ቆይታ እንደቆየችና በጣም እንደተደሰተች ንጉሱ እንዳስደሰታት በዚሁም ደግሞ ዝምድና ተፈጠረ ማለት ነው። ይህ ጥበብ እግዚአብሔር ነው ወገኖቼ። አገርና አገር እስራኤልና ኢትዮጵያ ተዋሃዱ ማለት ነው፣ ተዛመዱ ማለት ነው። ንጉሱና ንግስቲቱ እንዲህ ያለ ነገር መካከል ላይ ሲፈጠር የእግዚአብሔር ጥበብ ነው። ዝግጅት አደረገች። ንጉሥ ሰሎሞንም በብዙ ግርማም ሸኛት ይላል። በብዙ ግርማ ማለት በብዙ ግርማ ሞገስ ሸኛት። በወታደር አጅቦ በትርኢት አድርጎ የቤተ መንግስቱ ትርኢት እያሳየ የነገስታት አቀባበል፣ የንጉስ አቀባበል፣ የንጉስ ሽኝት ሲሸኝም በዚህ ሁኔታ ግርማ ባለው ሽኝት ሸኛት። ለብቻዋ ፈቀቅ አድርጎም እንዳትረሽኝ እንቺ ዘርን ብታገኚ ምልክት ይሆናል። ወንድ ልጅ ከወለድሽ ወደ እኔ ይምጣ፣ የእግዚአብሔር ሰላም ከአንቺ ጋር ይሁን አላት ይላል። ተመልከት ወገኖች፣ እንዴት ደስ ይላል። እሱ በአጠቃላይ የንግሥተ ሳባ ውበት ማርኮታል። በቃ ተማርኳል። በዚህ ሁኔታ አገሪቱም ልክ እንደ ራሱ አገር አድርጎ ነው ያያት፣ ኢትዮጵያን ማለት ነው። ሀገረ እግዚአብሔር በትንቢትም የተነገራት፣ አባቱ ዳዊትም ብዙ ድርሰት ብዙ ቦታ ላይ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ብሎ ትንቢት የተናገረላት አገር ስለሆነች፣ ስለዚህ በጣም ተደሰተ። ከመደሰቱ የተነሳ ከዚች ዘር ቢሰጠኝ ፍሬ ቢሰጠኝ ብሎ እግዚአብሔርን በጸሎት ጠየቀ ነው የሚለው። አዎ መጀመሪያ ዝምድናውን መዋሃዱን መቀራረቡን ፈለገ። ያን ካሳመነ ያን ወደዛ ደረጃ ከደረሰ በኋላ ደግሞ ፍሬ እንዲሰጠው እግዚአብሔርን ለመነ። አዎ ይሄ ጥበበ እግዚአብሔር ነው። የእግዚአብሔር እጅ ያለበት ስራ ነው። ያለ እግዚአብሔር ፈቃድ ወገኖች የሚሰራ ስራ የለም የለም። መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ ያለኔ ፈቃድ ምንም ምን አትሰሩም ብሏቸዋል። ያለሱ ፈቃድ ምንም ምን አንሰራም ወገኖቼ። ሰው ያለ እግዚአብሔር ፈቃድ ምንም ምን አይሰራም። በእግዚአብሔር ፈቃድ ነው ስራ የሚሰራው እና ከዚህ በኋላ ዘወር አድርጎ ለብቻዋ አድርጎ ለብቻው ሆኖ ሁለቱ ንግስትና ንጉስ፣ ንጉስና ንግስት እንዴት ደስ ይላል ወገኖቼ። አዎ የማዕረግ ልብሳቸውን ለብሰው እሷ የኢትዮጵያ ንግስት ናት፣ እሱ የኢየሩሳሌም ንጉስ ነው፣ የእስራኤል ንጉስ ነው። ታላቅ ሰው ነው፣ ጥበበኛ ሰው ነው። አባቱ ዳዊት ሰው ሁን ብሎ የመረቀው፣ ሰው ሁን ብሎ ሰው መሆን አዎ እንዳለበት የነገረው። አዎ ድሃ ተበደለ፣ ፍርድ ጎደለ የሚል ሰው ሁን። አዎ ለሀገርህ ለወገንህ የምትቆረቆር ሰው ሁን። ሃይማኖትህን የምትጠብቅ ሰው ሁን። ለሀገር የምትኖር ለወገን የምትኖር ሰው ሁን። ሕግ እግዚአብሔር የምትጠብቅ ፈሪሃ እግዚአብሔር ያለህ ሰው ሁን ብሎ የነገረው ሰው ነው አባቱ ዳዊት። ይሄ ሰው ነው ፈሪሃ እግዚአብሔር ያለው አምልኮተ እግዚአብሔርን የሚፈጽም ታላቅ ሰው ስለነበረ ዘወር ብሎ ዘወር አድርጓት እሷን እንዳትረሺኝ አላት። አምላኬን ለምኛለሁ፣ ፈጣሪዬን ለምኛለሁ፣ ከአንቺ ልጅ ይሰጠኛል፣ እርግጠኛ ነኝ። ወንድ ከሆነ ወደ እኔ ይምጣ፣ ተመልሶ ይምጣ፣ እኔ አባቱ እንደሆንኩ እያስተማርሽ እየነገርሹ እያስተማርሽ አሳድጊ። ይሄ ምልክት በእኔና ባንቺ የፍቅራችን ምልክት ነው ብሎ የእጁን ቀለበት አውልቆ ሰጣት ይላል። ይህንን ስጪው፣ እግዚአብሔር ከአንቺ ልጅ እንደሚሰጠኝ አምናለሁ፣ እንዳትረሺ። ወንድ ከሆነ ከተወለደ አሳድገሽ አባቱ እኔ እንደሆንኩ እየነገርሽ አምልኮተ እግዚአብሔርን ፈሪሃ እግዚአብሔርን እያስተማርሽ አሳድገሽ ወደ እኔ ላኪው ብሏታል። አዎ ወደ እኔ ይምጣ የእግዚአብሔር ሰላም ካንቺ ጋር ይሁን አላት። ትልቅ አባባል እኮ ነው ወገኖች። የእግዚአብሔር ሰላም፣ የእግዚአብሔር ሰላም ከሁላችን ጋር ይሁን ወገኖች። ሰላም ላጣ ነው፣ እረፍት ላጣ ነው። የእግዚአብሔር ሰላም ካንቺ ጋር ይሁን። የእግዚአብሔር ሰላም በሀገራችን ይሁን ወገኖቼ። የእግዚአብሔር ሰላም በወገናችን ይሁን፣ በሕዝባችን ይሁን፣ በሀገራችን ይሁን። የእግዚአብሔር ሰላም ከአንቺ ጋር ይሁን አለ። የእግዚአብሔር ሰላም ከኛ ጋር ይሁን ወገኖቼ። ዛሬ የእግዚአብሔር ሰላም ያስፈልገናል። ይህን ካላት በኋላ ንግስተ ሳባም ሰሎሞንን አንተን የማስታውስበት እግዚአብሔርን የማመሰግንበት የሆነኝ ዘንድ ታቦተ ጽዮንን ስጠኝ አለችው። አያችሁ፣ ታላቅነት ተመልከቱ ወገኖቼ። ሃይማኖተኛ ሰው የሚባለው ይሄ ነው። አንተን ማስታውስበት ታላቅ ንጉሥ ነው፣ እውነተኛ ሰው ነው ብዬ አንተን ሁልጊዜ በልቤ ቀርጬ እንዲይዝህ ስጋዊ ፍቅር አላሳበዳትም። ስጋዊ ፍቅር ከእሱ ጋር እኮ ተገናኝታለች እኮ። ስጋዊ ፍቅር አላሸነፋትም ወገኖቼ። ስጋዊ ፍቅር አላሸነፋትም። በቤተ መንግስቱ ያየችው ያ ሁሉ ትርኢት አይደለም የማረካት ወገኖቼ። ፈሪሃ እግዚአብሔርንና አንተን ማስታውስበትና እግዚአብሔርን ማመልክበትን ታቦተ ጽዮንን ስጠኝ ነው ያለችው። እንደ ተመኘችው ግን አልቀረም። አዎ እግዚአብሔር በፈቀደ ጊዜ ሌላ ጊዜ ወደፊት እናየዋለን። ኢትዮጵያ ገባች ታቦተ ጽዮን። ግን ምኞቷ ነበር። አያችሁ፣ ምኞቷ ነበረ። አንተን ማስታውስበት፣ አንተን ማዘክርበት እና እግዚአብሔርን ማመልክበት፣ አምልኮተ እግዚአብሔር የምፈጽምበት ታቦተ ጽዮንን ስጠኝ አለችው። ወገኖቼ በስጋዊ ፍላጎቷ አልተማረከችም። በቤተ መንግስቱ ያለ ያየችው ትርኢት፣ ያሳያት ትርኢት፣ ያሳያት በቤተ መንግስት አቀባበል ያደለም የመረካት። የማረካት ወገኖቼ አምልኮተ እግዚአብሔር፣ ፈሪሃ እግዚአብሔር፣ አምልኮተ እግዚአብሔር የምፈጽምበት አገሬ ላይ ሂጄ አዎ ህዝብ መሪ ስለሆንኩ፣ አገር መሪ ስለሆንኩ ስርዓተ አምልኮን፣ ሕገ እግዚአብሔርን፣ ስርዓተ ኦሪቱን እንዳስተምርበት እኔ የምመራት ኢትዮጵያ አምልኮተ እግዚአብሔር እንዲኖራት ታቦተ ጽዮንን ስጠኝ አለችው። እንደዚህ ነው የሚለው፣ ስጠኝ አለችው። እርሱም ታቦተ ጽዮንን እንደማይሰጣት ካሳወቃት በኋላ ከዚህ በታች ያሉትን በዝርዝር የተቀመጡትን ሰጣት ይላል። ይዛ የተመለሰቻቸው እንትኖችን እናያለን። አንድ ሶስት ነጥቦችን እናያለን። ንግሥተ ሳባ ከኢየሩሳሌም ወይም ከንጉሥ ሰሎሞን ይዛ የተመለሰቻቸው የመጀመሪያው ጽንስ ነው። ልብ በሉ። የመጀመሪያው ምንድን ነው? ጽንስ ነው። ምኒልክን ጸንሳ ተመለሰች። በቤተ መንግስቱ ከ6 ወር በላይ ቆይታለች። በዚህ ጊዜ ጸንሳ መጽነሷን አልነገረችውም ለሱ። እሷ ግን ታውቃለች፣ ጸንሳለች። አዎ የሱም ልመና ነበር፣ የሱም ፍላጎት ነበር፣ የሱም ጉጉት ነበር ከሷ ልጅ ማግኘት። አዎ ከዛሽ ከተቀደሰች ሀገር ልጅ ማግኘት። ከዚች ውብ ከሆነችው ሴት ድንግልናዋን ጠብቃ ከኖረች ሴት ልጅ ማግኘት ፍላጎቱ ስለነበረ እግዚአብሔርን ለምኖ ተማጽኖ ነበረ።
የእግዚአብሔርን ፈቃዱ ነበር። ወገኖቼ መጀመሪያ ከኢየሩሳሌም እሷ የፈለገችው እሱን የምታስታውስበትና አምልኮተ እግዚአብሔር የምትፈጽምበት ታቦተ ጽዮንን ነበር የለመነች። ታቦተ ጽዮንን እንደማይሰጣት ነገራት። ምክንያቱም ካወቁ እስራኤላውያን ሰቅለው ይገሉታል። አዎ መስጠት አይችልም። አንደኛው ጸንሳ ጽንስ ይዛ ተመልሳለች። ሁለተኛ የታቦተ ጽዮን የውስጥ መሸፈኛ ወይም ማይፈድ ወይም መጎናጸፊያ የምንለው የታቦተ ጽዮን አዎ ሕጉ የተጻፈበት መጎናጸፊያ የውስጥ ልብስ የውስጥ መሸፈኛ ወይም ማይፈድ ወይም መጎናጸፊያ የምንለው እሱን ሰጥቷታል። ሁለት ሶስተኛ የምትወልደው ወንድ ከሆነ ለምልክት የሆነው ዘንድ የንግስና ወይም የማህተም ቀለበቱን ይዛ ወደ ሀገሯ ገሰገሰች ይላል። የንግስና ያ ባለፈው በትርጓሜ እንዳየነው ሰይጣን ጠቅልሎ ከነንትኑ ባህር ላይ ጥሎት የነበረው ግርማ ሞገሱን ያንን ነው ሳይሳስት አውልቆ የሰጣት። ያን ካሰራበት ስለሚያሰራ ሳይሳስት የቤተ መንግስቱ ግርማ ሞገስ የሆነው ቀለበቱን አውልቆ ሰጥቷታል ለንግስተ ሳባ። ወገኖቼ እነዚህን ሶስት ነገሮች ይዛ ወደ አገሯ ተመልሳለች ማለት ነው። ማን? ንግስተ ሳባ። እንግዲህ እነዚህን ሶስት ነገሮች የመጀመሪያው ጽንስ ነው። ሁለተኛው የታቦተ ጽዮን የውስጥ መሸፈኛ ወይም ማይፈድ ወይም መጎናጸፊያ ነው። ሶስተኛው የንግስና የማህተም ቀለበቱ ነው። እነዚህ ሶስት ነገሮች ይዛ ተመልሳለች። ሌላው በዋናነት የተጠቀሱት ስጦታው፣ የተለያየ ሽልማቱ እሷም ይዛ ተጉዛለች። እሱም ደግሞ በእነዚህ ከሰባት በላይ በሆኑ ግመሎች እነሱ ይዘው በሄዱት እንደገና እሱ ደግሞ ሌላም ስጦታዎች የተለያዩ ስጦታዎችን እንደሰጣት ታሪከ ነገሥት ይነግረናል ማለት ነው። ከዚህ በኋላ በጉዞ ላይ ያለች 9 ወር ከ5 ቀን ሲሆናት በአስመራ ክፍለ ግዛት በሐማሴን አውራጃ ወይም ማይበላ ተብሎ በሚጠራ ቦታ ልጇን ወለደች ይላል። እንግዲህ ተመልከቱ፣ ብዙውን ወራት እዛ ስለሆነ ያሳለፈችው ከ2 ወር በላይ ደግሞ ጉዞ ተጉዛለች። ቀስ እያሉ በሰረገላ በተለያዩ እንስሳዎች ነው የሚሄዱት። ጉዞ ከኢየሩሳሌም እንግዲህ እንደ ዛሬው በረራ የለም፣ እንደ ዛሬው ስልጣኔ የለም፣ እንደ ዛሬው አይደለም። ነገር ግን በእምነት እግዚአብሔርን ይዘው ስለሚጓዙ እዛ ሐማሴን አውራጃ ወይም ማይበላ ተብሎ በሚጠራ ቦታ ልጇን ወለደች። የወለደችውም ወንድ ልጅ ሲሆን ስሙንም እብነ ሐኪም ብላለች። እብነ ሐኪም ብላ ጠራችው። ትርጉሙም የጥበበኛ ልጅ ማለት ነው። እውነት ነው ወገኖቼ፣ እንዴት ደስ ይላል። ትርጉሙም የጥበበኛ ልጅ ማለት ነው። ሰሎሞን የነገሰው በ12 ዓመት ነው።
አንደኛ ነገሥት ምዕራፍ 3 ጀምራችሁ አንብቡ። አንደኛ ነገሥት ምዕራፍ 3 ከቁጥር 3 ጀምሮ ታሪኩ ይነግረናል። በ12 ዓመቱ ነው የነገሰው። ነገር ግን በነገሰ ዕለቱን ወዲያው ለእግዚአብሔር መስዋዕት አቀረበ ይላል። ጥበብ ስጠኝ ነው ያለው። ይህን ሕዝብ፣ ይህን ታላቅ ሕዝብ ምመራበት፣ አዎ ይህን ስልጣን ከሰጠኸኝ ጥበብ የማስተዳድርበት የምመራበት ጥበብ ስጠኝ። የጥበብ መጀመሪያው እግዚአብሔርን መፍራት ነው ብሎ የተናገረው እሱ ነው። አዎ ወገኖቼ፣ ጥበብ ስጠኝ ብሎ የለመነ ሰው ነው። ስለዚህ ትርጉሙ ምን ማለት ነው? የጥበበኛ ልጅ ማለት ነው። እብነ ሐኪም ከጊዜ ብዛት በኋላ ምኒልክ በሚለው መጠሪያ ተተክቷል ማለት ነው። ምኒልክ የሚለው በኋላ ተተክቷል። እብነ መለክ፣ እብነ መለክም ተብሏል። የንጉስ ልጅ የሚል ትርጉም ነው የሚሰጠው። እንግዲህ ተጨማሪ መጠሪያ እንደነበረው እብነ መለክ የሚለው ደግሞ ያው ተጨማሪ መጠሪያ እንደሆነ ነው። እንግዲህ ይሄ ቀዳማዊ ምኒልክ የምንለው የኢትዮጵያ ንጉስ ነው። ከሷ ቀጥሎ እሱን ነው ያነገሰችው። ከዚህ ቀጥሎ ያለውን ደግሞ እንግዲህ ቀጥሎ ያለውን ታሪክ እናያለን ማለት ነው። ምኒልክ እንግዲህ ከዚህ በኋላ አደገ። 20 ዓመት ሲሞላው ወደ አባቱ ፎቶውን እያሳየች ያ የተሰጣትን የእጁን የንግስና ግርማ ሞገስ የሆነው ሐቲም የሆነችውን ቀለበት ሰጥታው ልካዋለች። ይህንን ወደፊት የምናየው ነው የሚሆነው። እንግዲህ እብነ መለክ የሚለው የንጉስ ልጅ ማለት ነው። ከዚህ በኋላ እንግዲህ ምኒልክ በሚለው ስም ጸንቶ ቀረ ማለት ነው። ምኒልክ የሚለው ቀዳማዊ ምኒልክ የምንለው የንግስተ ሳባ ልጅ የንጉስ ሰሎሞን ልጅ ማለት ነው። እንግዲህ ቀዳማዊ ምኒልክ የሚለውን ደግሞ ቀጥለን ባለን መርሃ ግብር እንማማራለን። ስለነበረን ጊዜ የአምላካችን ስም የተመሰገነ ይሁን። በያላችሁበት ይጠብቃችሁ፣ ሰላማችሁን ያብዛ። አምላከ ቅዱሳን ሁላችንንም ሰላሙን ያድለን። የሚመጣውን ዘመን የሰላም፣ የፍቅር፣ የአንድነት፣ በዓለማችን ያለው ደዌ በሽታ የሚጠፋበት፣ ሰው ሰላም የሚሆንበት፣ እርስ በርስ የሚተሳሰብበት ዘመን፣ ክፉ ነገር ማንሰማበት ዘመን ያድርግልን። አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን።